በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የመስቀል ስር ያደራ ልጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የካነበብኩት መርሃ ግብራችን ነው። ርዕስ ጌታን በልብህ ውደደው። ወደ እናንተ የማቀርብላችሁ እህታችሁ እመቤት ወለተ ሰማዕት። በጥሞና ትከታተሉ ዘንድ በትህትና በልዑል እግዚአብሔር ስም እጠይቃለሁ። ጌታን በልብህ ውደደው። ጌታ ክርስቶስን በእጁ ያቀፈው ሰው በግድ ካልሆነ በቀር ወዶ ለአንዱ አይሰጠውም ነበር። በክንዱ ያቀፈው ሰው ሁሌም መዓዛው ከልብሱ ተዋህዳ ትኖራለች። ልብሱ ተቆራርጦ እስኪወድቅ ድረስ በፍቅር ይዞት የሚተወው አልነበረም። እንዲሁ ሁሉ ጌታን ክርስቶስን በሕሊናችሁ ከማፍቀር መዓዛውን ከማሽተት አትስነፉ። የሕፃኑን ቃል ሰምቶ ልቡ እንደ እሳት ያልተቃጠለ ማን ነው? እሱን ባገኘበት ቦታ ሁሉ ነገሩን ሰምቶ ደስ ያላለው አይቶትም በፍቅሩ ያልተቃጠለ ማን ነው? እሽኮኮ ብለህ ወደ ግብፅ ይዘኸው የሄድክ ዮሴፍ ሆይ ንዑድ ክቡር ነህ። የሚሸከሙትን የሚሸከም ጌታን መሸከም ከባድ አይደለምና። ጌታ ክርስቶስን አይቶት ደስ ያላለው የልቦናውን ሐዘን ያልዘነጋ ማን ነው? ከእሱ ጋር መገናኘት ሐዘንን ያዘነጋል። መልኩንም ማየት መከራን ያርቃል። ቃሉንም መስማት ኃጢአትን ከልብ ነቃቅሎ ያጠፋል። የዮሴፍ ልጅ ያዕቆብ በጌታ ፍቅር ይቃጠል ነበር። በትከሻው እሽኮኮ ብሎ ከአንዱ ወደ አንዱ ቦታ ይወስደው ነበር። መልኩን አይቶት ይጠግበው ዘንድ ዮሴፍም ወደሚጠርብበት ቦታ ይዞት ይሄድ ነበር። ከእርሱ ተለይቶ መቆየት አይቻለውምና። ያዩት ሰዎች ሁሉ በመልኩ ደስ ይላቸው ነበር። ተአምራትን የሚያደርግ ልጅነትን የሚሰጥ ያለ ዘር የተጸነሰ በፍጹም ድንግልና የተወለደ ወልድን ያደንቁት ነበር። ሐዘንን አርቆ ደስ የሚያሰኝ እሱን ባየነው እያሉ ይመኙት ነበር። ልደቱ ድንቅ የሚሆን ጌታን ይወዱት ነበር። እንዲሁም አንተ ሳታቋርጥ ጌታን በልብህ ውደደው። ደስ የሚያሰኝ ሕፃን ጌታን ያዩት ሁሉ የሚያስደንቅ ሆነ። ደስ የሚያሰኝ ሕፃን ጌታን አውቀው ወደዱት። ሕፃናትም ባዩት ጊዜ በፍቅሩ እሳት ይቃጠሉ ነበር። ጎልማሶችም ቀርበው ባዩት ጊዜ በእርሱ ደስታ ያድርባቸው ነበር። ደናግልም እሱን አይተው ንጽሕናን ያገኙ ነበር። አንድም የንጽሕና ጽናት ይሆናቸው ነበር። ባልቴቶችም እሱን ባዩት ጊዜ እመቤታችንን ይህን የወለደች ማኅፀን እጹብ እያሉ ያመሰግኗት ነበር። ሕፃናት፣ ወጣቶች፣ ደናግላን፣ ጎልማሶች ሁሉ የጌታን ፊት አይተው ደስ ይላቸው ነበር። ወደ እሱ መጥተው በውጭ ለቆሙ ሁሉ እሱን ማየት ስንቅ ደስታ ይሆንላቸው ነበር። እንዲሁ አንተም እሱን በማሰብ ከዚህ ዓለም ኃጢአት መሸሻ ስንቅን ያዝ። ተአምራትን የሚያደርግ ልጅነትን የሚሰጥ ጌታ ክርስቶስ በሰው ሁሉ ዘንድ የሚደነቅ ሆነ። እሱን አይቶ ልቡ እሱን ከማየት የሰለቸ ማን ነው? መዓዛውን ያሸተተ እሱን ለመያዝ ቸኩሎ ደረቱን ያልደቃ ማን ነው? እኔስ እንኳን እሱን የዮሴፍን የቤቱን ግድግዳ አደንቃለሁ፣ በእግሩ የረገጣትንም መሬት አደንቃለሁ። ጌታን የሚወዱት እነዚያ ግን የአምላክን ሰው መሆን ሳያውቁት ያከብሩት ነበር። ሳያውቁት ሳይረዱት ልዕልናውን ይናገሩ ነበር። አምላክነቱን ሳያውቁ ይመኩበት ነበር። ሐዘንን የሚያርቅ እሱ እንደሆነ ሳያውቁት በልባቸው ይወዱት ነበር። የእግዚአብሔር የባህሪ ልጅ እንደሆነ ሳያውቁት በፍቅሩ እሳት ይቃጠሉ ነበር። ሙታንን የሚያስነሳ እሱ እንደሆነ ሳያውቁ እሱን ከእርሱ ጋር በተገናኙ ጊዜ በሞቱባቸው ዘመዶቻቸው የሚያዝኑት ሐዘናቸውን ይዘነጉ ነበር። ከእሱ የምትገኝ ሕይወትን የምታስገኝ መዓዛውን ባንድ ሆነው ያደንቁ ነበር። ሀብት ምስጢር ከእርሱ እንዲገኝ ሳያውቁ እሱን ለማየት ይሳሱ ነበር። በሕፃናት ባህሪ የተሰወረ አካላዊ ቃል እንደሆነ ሳያውቁት አንድ ሆነው መዓዛውን ያደንቁት ነበር። ከሰማይ የመጣ ሙሽራ እሱ እንደሆነ ሳያውቁት በፍቅሩ ተጠልፈው በፍቅሩ ተስበው የዚህን ዓለም መከራ የዚህን ዓለም ደስታውን ይዘነጉት ነበር። አንተ ግን ወልድ ኢየሱስ ክርስቶስ እግዚአብሔር አካላዊ ቃል መድኃኔ ዓለም እንደሆነ አውቀሃልና በሚበልጥ ፍቅር በተደሞ ጌታን ክርስቶስን ውደደው። የዚህን ዓለም ደስታ የሚያስደንቀውንም ጌታ ክርስቶስን እየወደድህ እያደነቅህ ይህን ዓለም ግን ጥላው፣ ናቀው። ከሄሮድስ የኮበለለ የሕፃን የክርስቶስ መልክ በግብፃውያን ዘንድ ተወደደ። የግብፅ ቆንጃጅት በየጊዜው ይሰበሰቡ ነበር። እሱንም በማየት ደስ ይላቸው ነበር። ያለ ዘር የተጸነሰ በድንግልና የተወለደ ብዙ ተአምራትን የሚያደርግ ጌታን ኑ እንየው እያሉ እርስ በርሳቸው ይነጋገሩ ነበር። እንዲሁም አንተ ከልቦናህ ጋር ጌታን ክርስቶስን በጸሎት በተዘክሮ ታየው ዘንድ ዕለት ዕለት ተማከር። ያዩት ሁሉ ከበረከቱ ጠግበዋልና፣ ያዩት ሁሉ የውበትን መጨረሻ አይተዋልና፣ ያዩት ሁሉ ፍቅሩ በልባቸው ተነድፎ ቀርቶላቸዋልና፣ ያዩት ሁሉ ከዚች ኃላፊ ብርቅርቅ ዓለም መለየትን አግኝተዋልና። አንተም ጌታን ታየው ዘንድ ወደ ጌታ ሂድ፣ በእግረ ንስሐ ወደ ልብህ መቅደስ ተመለስ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ፊልጵስዩስ ምዕራፍ 4 ቁጥር 6። ውድ አድማጮቻችን እንደምን ቆያችሁን? ጊዜያችሁን መስዋዕት አድርጋችሁ ስታዳምጡ ስለነበረ በልዑል እግዚአብሔር ስም ከልብ አመሰግናለሁ። እነሆ የዛሬው ካነበብኩት መርሃ ግብራችን ጌታን በልብህ ውደደው የተሰኘ እዚህ ላይ ተጠናቀቀ። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ መልካም ቆይታ። ወስብሐት ለእግዚአብሔር።